ሰላም፣ እንደምን አላችሁ? ውድ የኛ ሚዲያ ዩቲዩብ ቤተሰቦች፣ በዛሬው ቪዲዮ ኮምፒውተር ተጠቃሚ ከሆናችሁ እጅግ በጣም ሊጠቅማችሁ የሚችሉትን የኮምፒውተር hack ኦችን ወይንም ደግሞ ኮምፒውተር shortcut hack በቀላሉ እንዴት access አድርጋችሁ የተለያዩ እጅግ በጣም አስፈላጊ የሆኑ ነገሮችን በቀላሉ እንዴት access እንደምታደርጉና እንደምትጠቀሙ የማሳያችሁ ይሆናል። ይህን ቪዲዮ እስከ መጨረሻ ከተከታተላችሁ እርግጠኛ ነኝ ትወዱታላችሁ። ቪዲዮን ከመጀመራችን በፊት አዲስ ከሆናችሁ subscribe እና like በማድረግ ጀምሩ። ወደ ቪዲዮ እንሄዳለን። Okay፣ እነዚህን hack ኦችን ለመጠቀም right click window ላይ ታደርጋላችሁ፣ then run ትላላችሁ። እንደዚህ display ያደርጋል። እዚህ ላይ ነው እየጻፍን የተለያዩ command ኦችን የምናዘው፣ ወይም ደግሞ የ window ምልክትና R ን አብራችሁ ትጫናላችሁ፣ ይሄኛውን display ለማድረግ ማለት ነው። እዚህ ላይ ነው የተለያዩ command ኦችን የምንጽፈው። ስለዚህ አሁን የምንሄደው ወደ command ነው። እያንዳንዱን እየጻፍን እናመጣቸዋለን፣ ጠቃሚ ናቸው የምንላቸውን። Okay፣ የመጀመሪያ የምንጽፈው CALC ብለን ከዛን okay እንላለን፣ ወይም እንደዚህ display ያደርግላችኋል። ከዛን ካልኩሌተራችሁን በቀላሉ access አድርጋችሁ ትጠቀማላችሁ። ሁለተኛ ላይ የምንጽፈው እንግዲህ PSR ብለን እንጽፋለን። Then okay ስንል እንደዚህ display ያደርግላችኋል። ይህ እንግዲህ tape recorder ይባላል። የምትፈልጉትን ነገር እየነካችሁ ለሌላ ሰው guide መስጠት ከፈለጋችሁ start record ብላችሁ ካላችሁ ኋላ ሙሉ የምትሰሩትን ነገር click የምታደርጉትን ሁሉ capture ያደርጋል። ከዛን ለምሳሌ setting ውስጥ ገባን፣ then እዚህ ጋር ይሄን ነካን። ከዛን እዚህ ጋር stop record ብለን ካልን ኋላ እንግዲህ ሙሉ display ያደርጋል። እያንዳንዱን step by step የመጀመሪያ የነካነው ይሄ ነው። ከዛን በመቀጠል ይሄኛውን፣ ከዛን ደግሞ ወደዚህኛው እንደመጣን እያንዳንዱን step by step ነው record የሚያደርግልን። So guide ለመስጠት ከፈለጋችሁ ይሄን መጠቀም ትችላላችሁ። ወደ ሶስተኛው እንሄዳለን። Okay፣ የምንጽፈው MSTSC ብለን ከዛን okay እንላለን። Then ይሄኛውን display ያደርግላችኋል። ይሄ remote desktop connection እንግዲህ remotely control የምታደርጉበት ወይንም ደግሞ ሌላን ኮምፒውተር ሊሆን ይችላል፣ ወይም organization ካላችሁ እነዚህን remotely እያንዳንዱን ኮምፒውተር መቆጣጠር ወይንም ደግሞ መከታተል በዚህኛው ትችላላችሁ። ይሄኛው እጅግ በጣም ምርጥ የሚባል እንግዲህ system ነው ማለት ነው። ወደ ቀጣዩ እንሄዳለን። Okay፣ አራተኛው shortcut ላይ ደርሰናል። አራተኛው ላይ እንግዲህ የምንጽፈው MRT ብለን then okay ነው የምንለው። ይሄኛውን እንደምታዩት display ያደርግላችኋል። ይሄ እጅግ በጣም ምርጥ የሆነ ሶፍትዌር ነው። Malicious የሆኑ ቫይረሶችን ሊሆን ይችላል scan አድርጎ እዚህ ጋር next ትሉትና then እዚህ ጋር quick ከፈለጋችሁ፣ full scan ወይም customized የሆነ scan ከፈለጋችሁ መርጣችሁ እዚህ ጋር next ብላችሁ scan ማድረግ ትችላላችሁ። ይሄ malicious የሆኑ ቫይረስ የሆኑ ነገሮችን ሁሉ ጠርጎ ያጠፋላችኋል ከኮምፒውተራችሁ። ይሄ ሶፍትዌር አንዴ scan ማድረግ ከጀመረ ጊዜ ስለሚፈልግ የተወሰነ ጊዜ ሰጥታችሁ fully scan እንዲያደርግ መፍቀድ ይኖርባችኋል ማለት ነው። ሙሉ ጥርግ አድርጎ ነው ኮምፒውተራችሁን የሚያጸዳላችሁ፣ ምንም አይነት ቫይረስ እንዳይኖር ያደርጋል። አሁን ወደ ቀጣዩ እንሄዳለን። እንግዲህ አምስተኛ ላይ የምንጽፈው main.cpl ብለን እንጽፋለን። Then click OK እናደርጋለን። Then እንደምታዩት እዚህ ጋር display ያደርግላችኋል። ይሄኛው mouse property ነው። የፈለጋችሁትን የ mouse ኣችሁን speed ብትፈልጉ ወይንም ደግሞ customize ማድረግ ከፈለጋችሁ ወይም ደግሞ እዚህ ጋር እንደምታዩት የ cursor ኣችሁን icon ኦችን መቀየር ከፈለጋችሁ በቀላሉ ትችላላችሁ። እጅግ በጣም ምርጥ የሆነ setting ነው። ስድስተኛ ላይ የምንጽፈው clean MGR ብለን እንጽፋለን። Then okay ነው የምንለው። እንግዲህ ይሄን የምትጠቀሙት እጅግ በጣም storage ኣችሁን save ማድረግ ወይም ደግሞ storage ኣችሁን clean ማድረግ ስትፈልጉ ይሄኛውን ትጠቀማላችሁ ማለት ነው። እያንዳንዱን ገብታችሁ temporary file ሊሆን ይችላል፣ ማትፈልጉትን ነገር የምትፈልጉትን ዲስክ ከመረጣችሁ በኋላ clean ማድረግ ትችላላችሁ ማለት ነው። ወደ ቀጣዩ እንሄዳለን። ሰባተኛ ላይ እንግዲህ የምንጽፈው appwyz.cpl ብላችሁ ከዛን okay ነው የምትሉት። Then እንደዚህ እንደምታዩት display ያደርግላችኋል። ይሄ እንግዲህ ሁሉንም application ኦችን ኮምፒውተራችሁ ላይ install የሆኑትን ይዘረግፍላችኋል። ከፈለጋችሁ uninstall ማለት ትችላላችሁ፣ የማትፈልጉትን application ማለት ነው። ወደ ቀጣዩ እንሄዳለን። ስምንተኛ ላይ እንግዲህ የምንጽፈው disk mgmt.msc ብለን okay እንላለን። Then ይሄኛውን display ያደርግልናል። ይሄኛው እንግዲህ ማለት partition ያለበትን ወይም disk management ነው። እያንዳንዱ ነገር volume ኡን ወይም shrink ማድረግ ከፈለጋችሁ እዚህ ጋር shrink volume ማድረግ ትችላላችሁ። Partition ኣችሁን እንግዲህ እዚህ ጋር ከዚህ በቀላሉ access ማድረግ ትችላላችሁ። Okay፣ አሁን ወደ ወሳኙ መተናል። ዘጠነኛ ላይ እንግዲህ የምናገኘው እጅግ በጣም ምርጥ ነው። DV ብለን እንጽፋለን። MG mt.msc፣ then okay እንላለን። ይሄኛው እንግዲህ device manager ሲሆን ሁሉንም አይነት driver ኦችን እዚህ ታገኛላችሁ። Driver ኦችን update ማድረግ ስትፈልጉ ወይም uninstall ማድረግ ስትፈልጉ ከዚህ ጋር access አድርጋችሁ driver ኣችሁን ችግር ያለበትን update ማድረግ ትችላላችሁ። እሺ፣ ቀጣዩ 10ኛ ላይ OSK ብለን እንጽፋለን። Then okay ነው የምንለው። እንግዲህ እንደምታዩት screen keyboard ኣችንን keyboard ኣችን ማይሰራ ከሆነ ወይም physically መንካት ካልቻለን እንግዲህ እንደዚህ display አድርገን መጠቀም እንችላለን። 11ኛ ላይ chamap ብለን እንጽፋለን። CHAMAP ማለት ነው። Then okay። እንግዲህ እንደዚህ display ያደርግላችኋል። ይሄ እንግዲህ የሚያሳያችሁ ምንድን ነው? እያንዳንዱን character Word ላይ መጻፍ የምትፈልጓቸውን character ኦችን እዚህ ጋር እየነካችሁ መክተት ትችላላችሁ። ከየትኛውም ቦታ ላይ access ማድረግ፣ font ኦችን መቀየር ትችላላችሁ። ይሄን እንደዚህ በጣም useful ነው። So ወደ ቀጣዩ እንሂድ። 12ኛችን እንግዲህ ምንጽፈው msconfig ብለን ነው የምንጽፈው። Msconfig ካልን በኋላ okay ነው የምንለው። በጣም ምርጥ የሆነ system ነው። ይህም ቀጥታ access የምናደርገው then እንደምታዩት display ካደረገ በኋላ እዚህ ብዙ ምርጫዎችን ያስቀምጥላችኋል። Boot ለምሳሌ እዚህ ጋር safe boot ላይ ማድረግ ብትፈልጉ ወይም number processor ኡን መጨመር ብትፈልጉ ያስመርጣችኋል። ከአንድ ወደ ማሳደግ ከፈለጋችሁ የኮምፒውተራችሁን ፍጥነትን በዚሁ መጨመር ትችላላችሁ። ይሄ በጣም ምርጥ የሆነ system ነው። So በዚህ access ታደርጋለች። ቀጣያችን የሚሆነው 13ኛ ነው። Msinfo 32 ብላችሁ ትጽፋላችሁ። ከዛን okay ካላችሁ በኋላ ሁሉንም ኮምፒውተራችሁ ላይ ያለውን ስለ ኮምፒውተራችሁ መረጃ ታገኛላችሁ። የምትፈልጉትን ስለ ኮምፒውተራችሁ፣ ስለ ሞዴላችሁ ሊሆን ይችላል። እያንዳንዱን detail ስለ BIOS ሊሆን ይችላል። ሁሉንም ነገር እዚህ ላይ display ሆኖ አለ። እያንዳንዱ እየከፈታችሁ ማየት ትችላላችሁ። Okay፣ እንግዲህ እስካሁን ያሳየኋችሁ ሙሉ የኮምፒውተር hack ኦች እነዚህን ይመስላሉ። ቪዲዮውን እንደወደዳችሁት ተስፋ አደርጋለሁ። ይህን ቪዲዮ like እንዲሁም ደግሞ ቻናላችን subscribe እና የደወል ምልክቱን በመጫን ዕለት ዕለት የኮምፒውተር አዳዲስ መረጃዎችና ቪዲዮዎችን ማግኘት ትችላላችሁ። ሰላም ሁኑ።